ማዕድ በተዘረጋበት ሰዓት አይ አልፈልግም ብሎ መውጣት የእግዚአብሔርን ማዕድ እንደ መርገጥ ይቆጠራል ማለት ነው። በዛሬው የምንመማረው የትምህርታችን ርዕስ የሚሆነው የሰው ልጅ አመጣጡ እንዲህ ይሆናል። ያን ጊዜ ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስካጠፋበት ጊዜ ድረስ እንዳላወቁ የሰው ልጅም አመጣጡ እንዲሁ ይሆናል ይላል። የሰው ልጅ አመጣጡ እንዲሁ ይሆናል ነው የትምህርታችን ርዕስ። እንዴት እንደ ኖህ በኖህ ጊዜ እንደነበሩ ሰዎች ለምንድን ነው በዚህ ወቅት ይህ ቃል ወይም የመጽሐፍ ቅዱስ ክፍል እንዲነበብልን አባቶቻችን ያዘዙት ቢባል ወቅቱ የምን ወቅት ነው? የክረምት ወቅት ነው። የውሃ ወቅት ማለት ነው። የዝናብ ወቅት ነው። ጎርፍ የሚጎርፍበት፣ ዝናብ በብዛት የሚዘንብበት፣ ንፋሳት ደመናዎችን የሚያግዙበት፣ ደመናዎች ደግሞ ዝናባትን የሚጥሉበት፣ ውሃዎች የሚሞሉበት ወቅት ነው። እስከ ሐምሌ 19 ድረስ ይህ የዝናብ ወቅት የቅጠል ወቅት ነው። ከዛ በኋላ ደግሞ የነጎድጓድና የመባረክት ወቅት ይባላል። የመባረክትና የነጎድጓድ ከዛ በኋላ ደግሞ የፍሬ ወቅት ይባላል። ስለዚህ ይህ ክረምት በሶስት እንከፍለዋለን ማለት ነው። የመጀመሪያው አሁን ያለንበት የዝናብ ወቅት ነው፣ የቅጠል ወቅት ነው። በዚህ የዝናብ ወቅት በዚህ የውሃ ወቅት ይህ ውሃ ወይም ደግሞ ይህ ዝናብ የመዓት አይደለም። የምንድን ነው? የምሕረት ነው። እጽዋትን ለማብቀል እጽዋት እንዲያብቡ እንዲያፈሩ ቅጠል እንዲያወጡ ምድር በልምላሜ እንድታጌጥ እንስሳት ሳር በልተው እንዲጠግቡ የሰው ልጆችን ዘሩን እንዲዘራ የዘር ወቅት ነው። ስለዚህ ይሄ የምሕረት ዝናብ ነው እንጂ ለመዓት እግዚአብሔር የላከው አይደለም። ለምንድን ነው ታዲያ ከጥፋት ውሃ ጋር ያያያዙት ከተባለ ይህ በኖህ ጊዜ የነበረው ደግሞ ለምሕረት የመጣ ውሃ አይደለም። ለምንድን ነው? ለመዓት ማየ አይህ ይባላል። የጥፋት ውሃ ማለት ነው። ለምንድን ነው እግዚአብሔር የጥፋት ውሃ ያወረደው ይባል? በኦሪት ዘፍጥረት ምዕራፍ 6 ላይ ታሪኩን እንደምታነቡት በጥንት ዘመን ኖህ ተብሎ አንድ ጻድቅ እሱ ብቻ በነበረበት ዘመን ሰዎች ተስተካክለው በበደል አንድ ሆነው ሴቱም ወንዱም ሕፃን አዋቂው አንድ ሆነው እግዚአብሔርን አስቀየሙ፣ በደሉ። በደላቸው እግዚአብሔር ፊት ደረሰ። እግዚአብሔር ሰውን መፍጠሩ ተጸጸተ እስከሚባልበት ድረስ የሰው ልጆች እግዚአብሔርን አሳዘኑ፣ ከእንስሳት ባሱ፣ የፈጠራቸው ፈጣሪያቸውን ዘነጉ። በኖህ አማካኝነት ቢነግራቸው አልሰማም አሉ። እንዲያውም ምን አሉ? እኛ እስከተወሰነ ጊዜ ዘመናችን ረጅም ነው። እውነት ነው። በዛን ዘመን እድሜ ረጅም ነበረ። 900 ዓመት 800 ዓመት ነበረ እድሜ። አዳም 930 ዓመት ኖረ። ኖህም ከ900 ዓመት በላይ ኖረ። ከዛ በኋላ ነው እድሜ እያጠረ የመጣው። በዚህን ሰዓት እግዚአብሔር በደላቸውን ተመልክቶ በረድኤት ሳይሆን በመዓት ወደ እነሱ መጣ። ሰማይ የቁጣ ውሃ እንድታፈስ፣ ምድር የቁጣ ውሃ እንድታወጣ። ውሃ የተፈጠረው ለምሕረት ነበረ። ነገር ግን እግዚአብሔርን ስላስቀየሙ ወደ መዓት ተቀየረ። እያንዳንዱ ነገር እግዚአብሔር በምድር ላይ የፈጠራቸው ነገሮች ሁሉ ለሰው ልጆች መጠቀሚያዎች ናቸው። በደመና ማኅፀን ዝናብን ቋጥሮ ዝናብን የሚያፈስ ጌታ ውቅያኖስን የፈጠረ፣ ቀላያትን አብርትን የፈጠራቸው፣ እጽዋትን የፈጠራቸው ለእኛ መገልገያዎችና ጥቅሞች ናቸው። ነገር ግን ሰው እግዚአብሔርን ባስቀየመ ጊዜ ከእግዚአብሔር ብቻ ሳይሆን ከፍጡራን ጋር ይጣላል፣ ከወቅቱ ጋር ይጣላል። ከክረምት ከወቅቱ ማለት ፀሐይ ይበዛል። ፀሐይ ከበዛ ዝናብ ከጠፋ ወቅቱ ተጣልቶታል ማለት ነው። ፀሐይ ብቻ አይደለም ዝናብ ያስፈልገዋል። ዝናብ በዝቶ ፀሐይ ካላገኘ ከወቅቱ ጋር ተጣልቷል ማለት ነው። ስለዚህ እግዚአብሔር ዝናብን ለመዓትም ያመጣል፣ ንፋሳትን ለመዓትም ያመጣል።
በዚሁ በኦሪት ዘፍጥረት ምዕራፍ 11 ላይ እንደምትመለከቱት በሰናዖር ሜዳ ላይ የሰናዖር ሰዎች ባቢሎናውያን እግዚአብሔርን ሲያስቀይሙ፣ እግዚአብሔርን ሲበድሉ ንፋስ አስነሳና ሕንፃቸውን ገለባበጠባቸው፣ በታተናቸው። አሁን ይህን ንፋስ የምን አደረገው ማለት ነው? የመዓት አደረገው ማለት ነው። ስለዚህ ይህ ክረምት የምሕረት እንዲሆን እኛ በጎዎች መሆን አለብን ማለት ነው። አለያ ግን ክረምቱ ወደ ጥፋት ይቀየራል። እጽዋት በማለምለም ፈንታ የሰው ልጆችን ጠራርጎ ይወስዳል። ቤቶችን እየነቀለ ይወስዳል። እግዚአብሔር በመጠኑ ካላዘነበ ሰማዩ ተከፍቶ የምታዩት ቢናድብን ውሃ ነው፣ የረጋ ውሃ። ይህንን ውሃ ያረጋው አስቡት። በረጋ ውሃ ላይ ፀሐይን ያመላልሳል። እግዚአብሔር መዓት ቢያመጣ መሬት የጸናችው አፈሩ የጸናው በውሃ ላይ ነው። እነዚህ ፍጥረታት እንዳይሸከሙን ማድረግ ይችላል። መሬት እኛ እንዳትሸከምን፣ ጸንታ እንዳትቆም። አንዳንዴ ታያላችሁ መሬት ሲገለባበጥ የመሬት መንሸራተት ይባላል። መሬት ጸንታ እንዳትቆም ያደርጋል። መሬት ከዳችው ይባላል። ትከዳለች ማለት እንድንቆምባት አትፈቅድልንም ማለት ነው። ስለዚህ የምሕረት ዝናብ እግዚአብሔር በዚህ ወቅት በክረምት ወቅት እግዚአብሔርን የምናመሰግነው ምን ስለሆነ ነው? የምሕረት ስለሆነ ነው። ያርው ክረምተ በበዓመት፣ ክረምትን በየዓመቱ ያከፍታል። ይትዔዘዙ ሎቱ ደመናት፣ ደመናት ይታዘዙለታል ይላል ቅዱስ ያሬድ። ስለዚህ ክረምትና በጋ ሲመጣ አንድም ሞታችንን ማሰብ እንዳለብን ለማስረዳት ነው። ወደ ኖህ ልጆች ወደ ኖህ በነበሩበት ሰዎች ታሪክ እንመለስ። በዚህ ወቅት እግዚአብሔርን ባስቀየሙበት ወቅት እግዚአብሔር በሰማይና በምድር የጥፋት ውሃ መጣና ሰዎችን ሁሉ አጠፋቸው። ሰዎች ብቻ አይደለም፣ በኖህ መርከብ ከዳኑት በስተቀር ሌሎች ፍጥረታት ሁሉ ጠፉ። እግዚአብሔር ኖህን መርከብ ስራ ብሎ ሶስት ክፍል ያላት መርከብ አሰርቶ በዛች መርከብ ነፍሱንና ራሱንና ቤተሰቦቹን እንዲያድን ለሌሎችም ፍጥረታት የድነት ምክንያት እንዲሆን አደረገ። ጻድቁ ኖህ ራሱን እያስጨነቀ በዛች በጥፋት ምድር ላይ ሲኖር፣ ሌሎች ሰዎች ግን እኛን ምሰል፣ መርከብ ሲሰራ አንተ ሰው ስለሌለ ነው፣ ረዳት ስለሌለ ነው፣ እኛ ግን ብዙ ነን፣ እንተባበራለን፣ ተባብረን በአንድ ጊዜ መርከብ እንሰራለን እያሉ ያፌዙበት ነበረ። በኃጢአት የተባበሩ እግዚአብሔርን በትብብር ማሸነፍ አይቻልም። ኃጢአትን ተባብረው ተዋደው ተፋቅረው ሰሩ። ለጥፋትም መዋደድ አለ፣ ለኃጢአትም መዋደድ አለ፣ መፋቀር አለ፣ አንድ መሆን አለ። ሐሰተኞች አንድ ይሆናሉ፣ ደም አፍሳሾች አንድ ይሆናሉ ለማጥፋት። ስለዚህ ኖህ ብቻውን ራሱን እያስጨነቀ የእግዚአብሔርን ቃል በመስማት የድነት ምክንያት የሆነችውን መርከቧን ሰርቶ በመርከቢቷ ውስጥ ከሚበሉ ሰባት ሰባት ከማይበሉ ሁለት ሁለት ተባይትና እንስት እያደረገ ይዞ ገብቶ ሴቶች ልጆችን በቀኝ በኩል ወንዶች ልጆችን በግራ አድርጎ እሱ በመካከል ሆኖ አጽመ አዳምን ይዞ ከዛ ከጥፋት ውሃ ዳነ። መርከቢቷ 15 ክንድ ያህል ከመሬት ራቀች። ዛም አራራት የሚባል ቦታ ላይ አረፈች። ያቺ መርከብ አራራት የቤተ ክርስቲያን ምሳሌ ናት። መርከቢቷም የቤተ ክርስቲያን ምሳሌ ናት። እንዲሁም እመቤታችንም ትመሰላለች። ሶስት ክፍል እንዳላት እመቤታችንም በንጻ ስጋ፣ በንጻ ልቡና፣ በነፍስ፣ በስጋዋ፣ በሕሊናዋ ንጽሕት የመሆኗ ምሳሌ ነው። በመርከቢቷ ውስጥ ሆነው የዳኑ ሰዎች ደግሞ በእመቤታችን አማላጅነት በቃል ኪዳኗ የተማጸኑ በተስፋዋ አምነው የሚድኑ ሰዎች ምሳሌ ነው። ከመርከቧ ውጭ ሆነው በጥፋት ውሃ የጠፉ ሰዎች ደግሞ በእመቤታችን አማላጅነት ያላመኑ ቃል ኪዳኗን የሚንቁ ተስፋዋን የሚያቃልሉ ሰዎች ምሳሌ ነው። በቤተ ክርስቲያን ስንመስለው ተመሳሳይ ነው። በኖህ መርከብ ውስጥ ያሉት ምዕመናን ወይም ደግሞ የኖህ ቤተሰቦች ፍጥረታት እንደዳኑ በቤተ ክርስቲያን አምነው ተጠምቀው ልጅነትን አግኝተው ሥጋ ወደሙ ተቀብለው የሚኖሩ የጥፋት ውሃ ማለት አያገኛቸው፣ ፍዳ፣ ኩነኔ፣ ፍርድ ማለት ነው። ይህንን ያመጣው መድኃኒታችን ኢየሱስ ክርስቶስ ከመጨረሻው ዘመን ጋር አያይዞ ያመጣው ለምንድን ነው? ስለ ፍርድ ነው። እግዚአብሔር በመጨረሻው ቀን የሚመጣበት ሰዓት አይታወቅም። ድልዋኒክሙ ንበሩ፣ ተዘጋጅታችሁ እንበሩ፣ ተቀመጡ። በኖህ ጊዜ የነበሩ ሰዎች ባልጠረጠሩ ሰዓት ባላሰቡበት ዕለት መጥቶ ድንገት ሞት እንደነጠቃቸው የጥፋት ውሃ እንደደረሰባቸው እናንተ ሞት ባላሰባችሁበት ዕለት ባልጠረጠራችሁበት ሰዓት ይመጣልና ሁሌ በንስሐ ተዘጋጅታችሁ ጠብቁ። የጌታ ቀን እንደ ሌባ ነው። ሌባ መምጫውን አይናገርም። ነገር ግን ባለቤት ባላወቀበት ሰዓት መጥቶ ይዘርፈዋል። እርሱ ደግሞ ሁሌ ተጠንቅቆ ይጠብቃል፣ ቤቱን በሩን ዘግቶ እንዲሁም ደግሞ በእሾህ አጥሮ ሌባ እንዳይገባበት። ለምን? ሌባ መምጫውን ስላልነገረው ሁሌም ተዘጋጅቶ ይጠብቃል፣ ሌባ እንዳይሰርቀው። እኛም ደግሞ በሞት ሳንሰረቅ፣ በኃጢአት ሳንሰረቅ፣ በዲያብሎስ ሳንሰረቅ ሁሌ ዝግጁ መሆን ያስፈልጋል ማለት ነው። ኖህ የተነገረውን ቃል ፈጽሞ የድህነት ምክንያት የሆነችውን መርከቡን እንደሰራ ከጥፋት ውሃ እንዳዳነችው የድህነት ምክንያት የሆነችንን ደግሞ ንስሐን መስራት ያለብን። ብዙ መሸጋገሪያ አለ ከኃጢአት የምንሸጋገርበት፣ ከዲያብሎስ ከሞት የምናመልጥበት ብዙ ነገር አለ። ሞት ስላችሁ ስጋዊ ሞት አይደለ፣ መንፈሳዊ ሞት ማለት ነው። የነፍስ ሞት፣ የስጋ ሞት ጻድቃንም ይሞታሉ። ኖህም ሞቷል ከብዙ ዓመት በኋላ የስጋ ሞት አልቀረለትም። ነገር ግን ከነፍስ ሞት መዳን ነው። በነፍስ አለመሞት ነው። የነፍስን ሞት ያመጡት ይላል ጠቢቡ ሰሎሞን ሲናገር በጥበበ ሰሎሞን ምዕራፍ 1 ላይ ክፉ ሰዎች ሞትን ጠሩት፣ ወዳጅም አደረጉት፣ ከእርሱ ጋርም ቃል ኪዳን ተግባቡ ይላል። ከማን ጋር? ከሞት ጋር። ስለዚህ የኃጢአት ሞትን ያመጡት ክፉ ሰዎች ናቸው። እግዚአብሔር የኃጢአት ሞትን አልፈጠረም ይላል። ይህ ስጋ ሞት መሞት ማለት የኃጢአት መሞት ማለት አይደለም። ስለዚህ አሁን የነገረን እዚህ ጋር ምንድን ነው? የኃጢአት ሞት እንዳንሞት ወይም ደግሞ መንፈሳዊ ሞት እንዳንሞት ነው። ስጋዊ ሞት ሳይሆን መንፈሳዊ ሞት እንዳንሞት እንዴት ነው መጠበቅ ያለብን? ሁልጊዜ ተዘክሮ ሞት ያስፈልጋል። ሞትን ማሰብ፣ እግዚአብሔርን መፍራት፣ እግዚአብሔርን መፍራት። ቅዱስ ያሬድ ሲናገር ሰብእሰ በሕይወቱ ኢይሄሊ ሞቶ፣ ሰው ሁልጊዜ በሕይወቱ ሞትን አያስብም ከመጽላሎት ኃላፊ ንብረቱ፣ ነገር ግን የያዘው ነገር ሁሉ እንደ ጥላ ኃላፊ ነው። ይሄ ሆኖ ግን እኖራለሁን እንጂ እሞታለሁን አያስብም፣ ከንቱ ፍጡር ነው። ስለዚህ ሰው በሕይወቱ ሞትን ማሰብ አለበት። መፍራት አይደለም፣ መጨነቅ አይደለም። አንዳንድ ሰው ይላል እኔ ሞቴን ማሰብ አልፈልግም ይላል። ለምን እያሰብኩ እጨነቃለሁ ይላል። ሞትን እያሰቡ መጨነቅ ሳይሆን መደሰት ነው። ምክንያቱም ሞት ምንድን ነው? ወደ ክርስቶስ መሸጋገሪያ ነዋ። ስለዚህ ሞት የሚናፈቅ ደስ የሚያሰኝ ወደ አባቱ ወደ እናቱ የሚሄድ ሰው ደስ እንደሚለው ሁሉ ወደ አባታችን ወደ እግዚአብሔር ስንሄድ ደስ እያለን ሞትን እያሰብን ጽድቅ እየሰራን እንኖራለን፣ እግዚአብሔርን እየፈራን እንጂ ሞትን እያሰቡ መጨነቅ አይደለም። ጭንቀት ለመፍጠር አይደለም። ምድር አታስደስትም ካል፣ ይቺ ምድር የደስታ ቦታ አይደለችም ካል፣ የደስታውን ቦታ ለማግኘት እውነተኛውን ቦታ ለማግኘት ሁልጊዜ ሞትን ማሰብ ግዴታ። ማር ይስሐቅ ሲናገር ሰው በእያንዳንዱ እርምጃ ሞትን ማሰብ አለበት። ሞቱን ሲያስብ ለምንድን ነው? ኃጢአት አይሰራም ለማለት ነው። ጥፋት ካለበት ፍርድ እንዳለበት ማሰብ አለበት። ፍርድ ይመጣል ብለው አላሰቡም። በኖህ ጊዜ የነበሩ ሰዎች የጥንት ሰዎች ተብለው ሰብአ ትካት ተብለው የተገለጹት። ስለዚህ ፍርድ አለ። ፍርዱን የገለጠበት አንዱ ደግሞ ማስተማሪያ ነው። ይሄ ቅዱስ ጴጥሮስ ሲናገር በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 15 ጀምሮ እንደምናነበው እግዚአብሔር በኖህ ጊዜ የነበሩ ሰዎችን ለጥፋት አስቀምጧቸዋል ይላል። ምን ማለት ነው? ለአብነት የሚሆኑ እግዚአብሔርን ያስቀየሙ ሰዎች እንደሚፈረድባቸው፣ የእግዚአብሔርን ትእዛዝ የጠበቁ ቃሉን የሰሙ ሰዎች ደግሞ ከጥፋት እንደሚድኑ ኖህ ማስተማሪያ ነው ማለት ነው። እንዲሁ በተመሳሳይ በሎጥ ጊዜ የነበሩት አምስቱ ከተሞች ሲዳማ፣ ሲባዮት፣ ገሞራ የሚባሉት ከተሞች በእሳት ዲን ሲጠፉ ሎጥ ራሱን ሲያድን ሌሎቹ ሲጠፉ ሌሎቹ መጥፋታቸው ኃጢአት ሰርተው ሎጥ መዳኑ ጽድቅ ሰርቶ መሆኑን ልንረዳ ይገባል ማለት ነው። እግዚአብሔር በየጊዜው ያስተምራል። ጥፋት ከሰሩ ሰዎችም እንማራለን፣ ጽድቅ ከሰሩ ሰዎችም እንማራለን። ማስተማሪያዎች ናቸው። ስለዚህ ጽድቅ ለሰራ ዋጋ፣ ኃጢአት ለሰራ ፍዳ አለበት ብሎ ማመን ይጠበቅብናል። ፍዳ ያመጣል። ይሄ በምድር ላይ ምልክት የሆነ ነገር ነው። ነገር ግን በሰማይም ሕይወትና ሞት አለ ብሎ ማመን ነው። በምድር ላይ እግዚአብሔር ምልክት ሰጥቷል። በምድር ላይ በስጋቸው ቀስፏቸዋል፣ በነፍሳቸው ደግሞ ዘላለማዊ መከራ ይሞታል። ዘላለማዊ ሞት ብዙ ጊዜ ምልክት አሳይቷል እግዚአብሔር። ስጋዊ ሞትንም እንደ ቅጣት እግዚአብሔር ይጠቀምበታል። ዳዊት እግዚአብሔር አታድርግ ያለውን ባደረገ ጊዜ እነሆ በሕዝቡ በመካከል ቸነፈር አስነስቶ እግዚአብሔር 70,000 ሰው እንዲሞት ሆኗል። እስራኤላውያን ከግብፅ ያወጣቸው አምላካቸውን በረሱ ጊዜ፣ ፍልስጤማውያን የሚያመልኩትን ምስል ባመለኩ ጊዜ እግዚአብሔር ተቀይሞ 3,000 ሰው በምድረ በዳ በአንድ ቀን እንዲቀር አድርጓል። ስለዚህ የስጋ ሞትንም እንደ ቅጣት እንደ ምልክት እግዚአብሔር ይጠቀምበታል። ይህ ምልክት ነው። በምድር ላይ ያለው ጸጋ ማለት ድውይ መፈወስ፣ ለምጽ ማንጻት፣ ሙታን ማስነሳት፣ ብዙ ገቢረ ተአምራት ማድረግ የነፍስ ክብር ምልክት እንደሆነ ሁሉ በስጋ መቅሰፍት የሚመጣም የነፍስ ሞት ምልክት ነው እንጂ ዋናው ነገር አይደለም። ለምሳሌ ሐዋርያት እግዚአብሔር በጸጋ እንዳከበራቸው መገለጫ ይሆን ዘንድ በጥላቸው ድውያንን ፈውሰዋል፣ ለምጻምን አንጽተዋል፣ ሙታንን አስነስተዋል፣ በደመና ተጭነው ሄደዋል፣ ሰማይን ሰንጥቀው ተመልክተዋል፣ በርባሮስን የጨለመውን ጉድጓድ አይተዋል፣ የረቀቀውን አይተዋል፣ ግዙፉን ተመልክተዋል። ይህ ግን ጥቂት የነፍስ ክብር ምልክት እንጂ ዋናው አይደለም። የነፍስ ክብር ምልክት ነው። በተቃራኒው ደግሞ በስጋቸው የተቀሰፉ እግዚአብሔር በስጋ የቀሰፋቸው እንደነ ሄሮድስ እንደነ ፈርዖን ያሉ ሰዎች ደግሞ የነፍስ ሞት ምልክት እንጂ ዋናው አይደለም። ስለዚህ በዚህ በምድር ላይ የስጋ መቅሰፍት ለኃጥአን እንዲሁም ደግሞ የስጋ ክብር ማለት በጥላቸው ድውይ እንደተፈወሱ የነፍስ የጻድቃን የነፍሳቸው ክብር ምሳሌ መሆኑን ልንረዳ ይገባል ማለት ነው። ታዲያ ብዙ ኃጢአተኞች ለምንድን ነው በክብር በዝና ተንደላቀው እየኖሩ ለምን እግዚአብሔር አይቀስፋቸውም ልትሉ ትችላላችሁ። እንግዲህ ባለፈ እንኳን አይታችሁ እንደሆነ በዚህ ወቅት ማለት ነው እዚህ ብራዚል የሚባለው ሀገር ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስን ስነ ስቅለት ሲሳለቁበት በኢየሱስ ክርስቶስ ፈንታ ዲያብሎስን ሲያነግሱ ተመልክታችኋል አይደል? በዛው ዕለት ግን ምንድን ነው የተፈጠረው? አላያችሁም? ለእናንተ መረጃ አልነግራችሁም። እግዚአብሔር ምልክት አሳይቷቸዋል። በአውሎ ንፋስ ገለባብጧቸዋል። ወዲያው ተንበርክከው ይቅርታ ጠየቁ። የጥቂት ጊዜ ትዝታ ነው። ኮሮና በሚባል ቫይረስ ብዙ ሰዎች ሲያልቁ፣ በተለይም ደግሞ ለመጀመሪያ ጊዜ በጣሊያን የተከሰተው ሰዎች በንብረታቸው መዳን ሳይችሉ ሲቀሩ፣ በገንዘባቸው መዳን ሳይችሉ ሲቀሩ፣ ገንዘብ ኖሯቸው በገንዘባቸው ታክመው መዳን ሳይችሉ ሲቀሩ ገንዘባቸውን ሁሉ ሜዳ ላይ በትነው በኋላ ምንድን ነው ያደረጉ? ለግብረ ሰዶም ለጥፋት በወጡበት ሰልፍ በወጡበት ግብረ ሰዶም ነፃነታችን ነው ይፈቀድልን ባሉበት አደባባይ ጌታ ኢየሱስ ክርስቶስ ሆይ ይቅር በለን ብለው ተንበረክከው አለቀሱ። ይህን ምልክት ማየት እኮ ነው። በዓይናችን እያየን አሁንም አናስተውልም። ሐዋርያው ቅዱስ ጳውሎስ እንዳለ በዓይናቸው ዓይኖቻችሁ ታያላችሁ፣ በጆሮአችሁ ትሰማላችሁ፣ ነገር ግን በፊታችሁ ኢየሱስ ክርስቶስ እንደተሰቀለ ሆኖ እየታያችሁ ነው።
እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። ስለዚህ ብዙ ምልክቶችን በዘመናችን እንኳን ሳይቀር እናያለን። በዘመናችን እንኳን ሳይቀር ብዙ ሰዎች በተለያየ የጥፋት ሰዶም እነዛ አምስት በሎጥ ጊዜ የነበሩ ሰዎች የሰሩትን ኃጢአት በዚህ ዘመን ይሰራሉ። ነገር ግን መጨረሻቸው ለጥፋት ነው። ይገርማቸዋል። ብዙ ሰዎች ራሳቸውን እያነቁ የሚገሉ፣ መርዝ እየጠጡ የሚሞቱ ሰዎች ናቸው። ሰላም የላቸውም፣ ደስታ የላቸውም። በዚህ ደስታ ያገኘ ሰው የለም። ይገርማቸዋል። ለጊዜው ገንዘብ ሊሰበስቡ ይችላሉ፣ በጥሩ መኪና ሊሄዱ ይችላሉ። ግን ሕሊናቸው ስለሚወቅሳቸው መጨረሻ ሞታቸው ራሳቸውን ማጥፋት ነው። ስለዚህ በደስታ ለመኖር በሰላም ለመኖር እግዚአብሔርን እየፈሩ ከሞት በኋላ ሕይወት አለ ብለው እያሰቡ ተዘጋጅቶ መጠበቅ ነው። ለማይቀር ሞት መዘጋጀት ነው። ክረምት አንዱ ምሳሌው ምንድን ነው? የዝግጅት ምሳሌ ነው። ክረምት ቅጠል ነው። ከክረምት ቀጥሎ ከቅጠል ቀጥሎ ምንድን ነው? ፍሬ ነው። ስለዚህ መጨረሻ ደሞዝን የምንቀበለው በፍሬ ወቅት ነው። አሁን ግን ምንድን ነው? መከራ ነው ማለት ነው። የመከራ ምሳሌ ነው። ባለፈ ነግሬያችኋለሁ። በዚህ ዓለም ላይ ለምንቀበለው መከራ ምሳሌ ነው። ገበሬው በዚህ ወቅት ፍሬ አያገኝም። ከጭቃ ጋር ነው የሚታገለው፣ ከዝናብ ጋር ነው የሚታገለው፣ ከብርድ ጋር ነው የሚታገለው። ፍሬውን የሚያገኘው ከክረምት በኋላ ነው። የሰው ልጅም በዚህ ዓለም ሲኖር፣ በክርስትና ውስጥ ሲኖር፣ በሃይማኖቱ ሲኖር ደስታ አይደለም የሚያገኘው፣ መከራ ቅጠል ብቻ ማለት እንደነገርኳችሁ ጥቂት ክብር ነው። ስለዚህ መከራ ውጣ ውረድ ይበዛበታል፣ ብዙ ነገር ይታገሳል። እስከ ሞት የጸና ከሆነ ግን የመጨረሻው ፍሬውን አግኝቶ ደስ ይለዋል ማለት ነው። ለዚህ ነው እስከ ሞት የታመንህ ሁን የሕይወትንም አክሊል እሰጥሃለሁ የተባለው። እስከ ሞት የታመንህ ሁን ማለት እስከ የትኛው ሞት? እስከ ስጋ ሞት ለማለት ነው። እስከ ስጋ ሞት የታመንህ ሁን የድልን አክሊል እሰጥሃለሁ። ድል የነሳ ሁለተኛውን ሞት አይሞትም ይላል ሐዋርያው ቅዱስ ዮሐንስ በራእየ ዮሐንስ ምዕራፍ 2 ላይ። ድል የነሳ ማለት ምን ማለት ነው? ስጋውን ያሸነፈ፣ ኃጢአትን ድል የነሳ፣ ዲያብሎስን ድል የነሳ፣ ሰራዊቱን ድል የነሳ፣ ሐሰተኞችን ክፉ ሰዎችን ድል የነሳ፣ መናፍቃንን ከሃዲያንን ድል የነሳ እርሱ ሁለተኛ ሞት አያገኘውም። በስጋው ቢሞት እንኳን ሰው ሞቶ ድል ይነሳል። ይገርማቸዋል። ሰማዕታት ሞተው ድል ነሱ አይደል የምንለው? ሞእዎ ለዓለምን ለዓለምን አሸነፉት። ሞተው እንዴት አሸነፉት ካላችሁ፣ ምክንያቱም ለኃጢአት አይደለም የሞቱት፣ ለጽድቅ ነው የሞቱት። ብንሞት ለእግዚአብሔር እንድንሞታለን እንዳለ ሐዋርያው ቅዱስ ጳውሎስ ለእግዚአብሔር ሞተው ዓለምንና በዓለም ውስጥ የሚኖሩ ክፋቶችን ሁሉ አሸነፉ። ስለዚህ በኖህ ጊዜ የነበሩ ሰዎች ግን ራሳቸውን ማሸነፍ ስሜታቸውን መቆጣጠር አቅቷቸው ለስሜታቸው ተገዝተው እግዚአብሔርን አስቀይመው በስጋቸውም በነፍሳቸውም ተፈረደባቸው። የእነሱ መዓት ለሕፃናቱ ለእንስሳቱ ተረፈ። ያው ምድር የሰው ልጅ ሲያስቀይም ምድር ራሷ ምን ትላለች? እንዳልኳችሁ ምድር የተከሉባትን ማብቀል የዘሩባትን ማጽደቅ ትከለከላለች። በኤልያስ ጊዜ የነበሩ ሰዎች ዝናብ ሰማይ ያልሰጠ ምድር እጽዋትን ያልሰጠች በሰዎች ጥፋት አማካኝነት ነው። ስለዚህ እግዚአብሔር የምሕረቱ መገለጫ ነው። ምድር ማለምለሟ ዝናብ መስጠቱ የምሕረቱ መገለጫ ነው። ነገር ግን እግዚአብሔርን አስቀይመው ኤልያስ ምን አለ? እንደው ይችን ዓለም እኮ ሰው ቢያስተዳድራት ሰው በረሃብ ያልቅ ነበረ፣ ወይም አንድ ቀን ተበሳጭቶ አንድ ሰው ዓለምን ያጠፋት ነበረ። በእግዚአብሔር ቸርነት ተጠብቀን ስለምንኖር ነው። እና ኤልያስ በቃ መታገስ አቃተው። ይሄ ሁሉ ሕዝብ እየበላ እየጠጣ እየጨፈረ አንተን የዘነጋ የሚበላው የሚጠጣው ቢያጣ አንተን ሊያስብ ይችላል። ሰማዩን ዝጋበት፣ ምድርን ደግሞ እንዳታበቅል ከልክላት ብሎ ሰማይና ምድርን ቢያወቅስ ሰማይም ዝናብ አልሰጥም አለ፣ ምድርም አላበቅልም አለች። ሰውና ከብቱ በድርቅ ሞተ። ፀሐይ ይወርድበታል፣ ነገር ግን ቅዝቃዜ ማግኘት አልቻለም። ዓይናቸው እያየ ልጆቻቸው ሲሞቱ ይመለከታሉ። ዓይናቸው እያየ ከብቶቻቸው ሲሞቱ ይመለከታሉ። እንደዚህ የሆነው በምን ምክንያት ነው ካላችሁ እግዚአብሔርን በማስቀየማቸው፣ እግዚአብሔርን በመበደላቸው። እንደዚህም ሆኖ ግን እግዚአብሔር አልጨከነባቸውም። ይገርማቸዋል። ሰው ጨካኝ ነው። እግዚአብሔር ግን ለፈጠረው ፍጡር ጨካኝ አይደለምና እነሱም ባይመለሱ እኔ ግን የምሕረት ዝናብን እሰጣቸዋለሁ። እባክህ ኤልያስ ማልደኝ አለው። ምን ያህል ኤልያስን እንደሚወደው ኤልያስ አልማልድም አለ። የሰዎች በቃ ካልተመለሱ በስተቀር አይዘንምም አለ። እግዚአብሔር ሊያስተምረው ሲፈልግ በኤልያስ ላይ የሚልከውን ምግብ አስቀረበት። አንተ እየበላህ እየጠጣህ ለሌላው አታስብም አለ። ብዙ ጊዜ ሰው እኮ እንደዛ ነው። ራሱ የሞቀ ይለብሳል፣ ራሱ የያመ የጣመ ይበላል። ሌላው ግን የሚቸግረው አይመስለውም። ትልቁ የቸርነት ስራ የክርስትና ስራ ደግሞ ራስን እንደሌላው ማሰብ ነው። እኔ እንደሚርበኝ እሱንም ይርበዋል፣ እኔን እንደሚጠማኝ እሱንም ይጠማዋል፣ እኔን እንደሚበርደኝ እሱንም ይበርደዋል ብሎ ማሰብ ነው። ኤልያስ እንደዛ አላሰበም። ከዛ ምግቡን ሲያስቀርበት ረሃብ እንደዚህ ነው እንዲህ አለ። አሁን ወደ እግዚአብሔር ጸለየ። እግዚአብሔርም የኤልያስን ጸሎት ምክንያት በማድረግ ዝናብ አዘነበ፣ በምሕረት ተመለከታቸው። የሚገርማችሁ ነገር በአንድ ቀን ዘንቦ በአንድ ቀን አፍርቶ ተመግበው ጠግበው ደስ አላቸው። እግዚአብሔር የምሕረቱን ዝናብ ይላክልን። አዎ ሁሉ ነገር ሰላም ሲሆን ከእግዚአብሔር የሚመጣው ሰላም ወቅቱ ሰላም ይሆናል። ዘመኑ ክፉ ነው እንላለን አይደል? ዘመን እንዴት ይከፋል? ሰው ነው አይደል ክፉ የሚሆነው? ወቅቱማ ይኸው እንደ ድሮ እንደምትመለከቱት ነው። ፀሐይ በምስራቅ ወጥታ በምዕራብ ትገባለች። ጨረቃ ሌሊት፣ ፀሐይ ቀን ትወጣለች። ንፋሳት ይነፍሳሉ። ይኸው ክረምትና በጋ ይመላለሳል። ወቅቱ እንደምታውቁት ነው። ነገር ግን ዘመኑ ሳይሆን የከፋው ማን ነው? ሰው ነው የከፋው። ሰው ነው ዘመኑን የሚያከፋው፣ ዘመን ክፉ እንዲባል የሚያደርገው እንጂ የእግዚአብሔር ዘመናትን የፈጠረ እግዚአብሔር ዘመናት እንደ ድሯቸው እየሰሩ ነው። ፍጥረታት እንደ ድሮ አሉ። ንፋሳት ይነፍሳሉ፣ እንደ ድሮ ከዋክብት ይወጣሉ፣ እንደ ድሮ ሰማይ አልተደረመሰም፣ መሬትም አልከዳችንም። መሬት ያበቀለችውን እየበላን እየጠጣን ነው። በዝናብ እየረሰረስን ነው። በነፋሳት እያደግን ነው። ስለዚህ እንደዚህ እያደረገን እግዚአብሔርን ልናስበው ይገባል ማለት ነው። ከዚህ የምንማረው ትልቁ መሰረታዊ ነገር ምንድን ነው ካላችሁ፣ አንደኛ ሞታችንን ማሰብ፣ ሁለተኛ እግዚአብሔርን መፍራት፣ ሶስተኛ በጊዜ ንስሐ መግባት፣ ለስንቅ ማዘጋጀት። ስንቅ ማለት የመንግስተ ሰማያት ስንቅ ማዘጋጀት ማለት ነው። ስንቁ ደግሞ ንስሐ ገብቶ ስጋውን ደግሞ መቀበል ነውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ተቀብለን የስሙ ቀዳሽ የክብሩ ወራሽ እንድንሆን አምላካችን እግዚአብሔር ይርዳን። ስብሐት ለእግዚአብሔር።